ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የቀረብኩትኝ ልክ እንደምታዩት አሪፍ ቆንጆ የሆነ የቡና ቁርስ ወይም የመባቻ ቁርስ ብንለው ይሻላል ማለት ነው። መባቻ እንግዲህ ልክ ወሩ በገባ የመጀመሪያው ቀን ማለት ነው፣ ወይም አንዳንድ ሲሆን እንደሚጠራው እናቴ መባቻ ነው የምትለው እና በጣም ደስ ይለኛል ማለት ነው ስጠራው። እንግዲህ የመባቻ ቁርስ ብዬ ጠራዋለሁ። ከእንግዲህ እኔ የምሰራውን ቁርሶች የሀገራችንን ባህል በተመለከተ አድርጌ የመባቻ ቁርስ በማለት አቀርባለሁ ማለት ነው። ልክ እንደምታዩት አሪፍ ቆንጆ የሆነ የአነባበሮ ነው። እንግዲህ በዜብራ መልኩን የሰራሁት ቆንጆ ነው። ከቡና ጋር በጣም አሪፍ ነው። እንግዲህ የሐምሌ አቦም በሐምሌ አቦ ነው አብዛኛውን እናቴ የምትጋግረው። በእርግጥ ልክ ሐምሌ አቦ ወይም ሐምሌ 5 ላይ የትምህርት ቤት ውጤታችን ወይም ካርዳችን ይዘን የምንመለስበት ወደ ቤት ነውና ሮጠን የምንሄደው ይህንን ለመብላት ነበር ከትምህርት ቤት መልስ እና በጣም ደስ ይላል። በጣም ትዝታ አለብኝ ማለት እችላለሁ። ግን እንደዚህ ምርጥ አድርጌ ደግሞ ሰራላችሁ በዜብራ መልኩ ነው። እንደምትወዱ ተስፋ አደርጋለሁ። ለቻናል አዲስ ከሆናችሁ subscribe ያድርጉ፣ የደወሉ ምልክት ተጭናችሁ። እንግዲህ ከሚያስፈልገን ነገር መጀመሪያ አንድ የሾርባ ማንኪያ ስኳር ከአንድ ተኩል የሞቀ ውሃ ላይ ጨምራለሁ። ከዛ አንድ የሾርባ ማንኪያ እርሾ fast yeast ነው የተጠቀምኩት። ሁለቱንም እንበጠብጣለን ማለት ነው። ከዛ ከድነን እናስቀምጣለን ኩፍ እንዲል። ከዛ ይሄንን ሸፍነን ካስቀመጥን በኋላ በሌላ ጎድጓዳ ሳህን 2 cup የስንዴ ዱቄት brown ኑን ካገኛችሁ ይመረጣል። እሱንና 1 cup የጤፍ ዱቄት እጨምራለሁ። አንድ ሻይ ማንኪያ የቀረፋ ዱቄት ከጨመርኩ በኋላ ግማሽ የሻይ ማንኪያ ደግሞ ጨው ጨምራለሁ። ከዛ 1/3 cup አለኝ በርበሬ ነው የምጨምረው። አንድ 2 ሾርባ ማንኪያ በርበሬ ቀንሳችሁ ከዱቄቱ ጋር ማዋሃድ ነው። 1/3 cup ነው እንዳትረሱ። ከዛ በሌላ እቃ ጎድጓዳ ሳህን እንደገና ደግሞ የስንዴውን ዱቄት ነጩን ማለት ነው። ቅድም ቀዩን ወይም brown ኑን ነበር ያደረኩት። ይሄኛው ደግሞ ነጩን የስንዴ ዱቄት ከጨመርኩ በኋላ በግማሽ ሻይ ማንኪያ ጨው አዋህደዋለሁ። ምንም ነገር ቅመማ ቅመም አልጨምርም እዚህ ጋር። ከዛ በደንብ ካዋህርን በኋላ ቀጥለን ደግሞ ይሄ እርሾ ደርሷል ማለት ነው፣ ኩፍ ብሏል። እርሾውን እንግዲህ እንደነገርኳችሁ አንድ ተኩል ነበረ ውሃው፣ እሱን ለሁለት እንከፍለዋለን። እንግዲህ አንድ ተኩል ለሁለት ሲከፈል 3/4 3/4 cup ይሆናል ማለት ነው። ከዛ አንደኛውን የከፈልነውን እርሾ እዚህኛው እንዳይ እናደርጋለን ነጩ ላይ ምንም ቅመማ ቅመም ካልጨመርንበት ላይ እንጨማምራለን ማለት ነው ውሃ። ከዛ ውሃው ደግሞ 3 cup ውሃ ነው ወይም 3 ኩባያ ውሃ ነው። እንበጠብጠዋለን። በቃ ውሃው እያያችሁ ማለት ነው። ማቅጠን እማቀጥነው ልክ እንደ ሳይወፍር ሳይቀጥን አደራ እንደ እንጀራ እንዳይቀጥንባችሁ ደግሞ እንደ ቂጣ ላላ ያለ ቢሆን ይመረጣል ማለት ነው። ያኛውንም ዱቄት የቅመማ ቅመም ያለበትና በርበሬ የጨመርኩበትን እንደዚህ አድርጌ እቀላቅለዋለሁ ማለት ነው። አቀጥነዋለሁ። እርሾውን ጨማምሬን ያቀጠንኩት በሌላኛው እርሾ በቀነስኩትኝ። ይህንንም የማቀጥነው ልክ እንደ ቅድሙ ቀጠን አድርጌ ነው። ወፈር አላደርገውም። ውሃውን እያያችሁ በግምት በነገራችሁ ይሻላል። የኩባያ መጠን ከኔ ካለው ከእናንተ ሊለያይ ስለሚችል ልክ እንደምታዩት እዚህ ጋር እንደምታዩት እናንተም ጋር ማቅጠን ነው ማለት ነው። ከዛ ይሄን አብክተን ጨርሰን ኩፍ እንዲልልን እተወዋለሁ ማለት ነው። ከዛ እንደገና በሌላ ጎድጓዳ ሳህን 1 cup 1 ኩባያ ማለት ነው ተልባ ዱቄትና የቀነስኩትን በርበሬ እንግዲህ በግምት 2 ሾርባ ማንኪያ ከጨምራችሁ ይበቃል እንደ ፍላጎታችሁ። እና ኮረሪማ አንድ ሾርባ ማንኪያ ተኩል ካረጋችሁ ይበቃል። ከዛ ምን አደርጋለሁ? Pumpkin spice powder ጨምርበታለሁ። Pumpkin spice powder ከሌላችሁ cinnamon powder መጨመር ትችላላችሁ፣ የቀረፋ ዱቄት ማለት ነው። ከዛ ግማሽ ሻይ ማንኪያ ጨው ጨምራለሁ። Olive ዘይትም ያስፈልገናል፣ ግን መጀመሪያ ውህድ አድርጓቸዋለሁ። ከዛ በሞቀ ውሃ 1 cup ውሃ ነው የምጨምረው። አቀጥነዋለሁ፣ አዋህደዋለሁ ማለት ነው።
ከዛ ካዋሃድኩ በኋላ 1/4 cup ወይም 1/3 ካረጋችሁ ይበቃል። የወይራ ዘይት ማለት ነው የምጨምርበት። ከዛ አንድ ላይ በደንብ እናዋህደዋለን። እና ይሄንንም እንደዚህ ከበጠበጥን በኋላ ከርነን እናስቀምጠዋለን። ያው ኩፍ አይልም፣ ኩፍ እንዲል አንጠብቅም፣ ግን የበለጠ spice ነቱ እንዲጨምር ቆንጆ ጣዕም እንዲኖረው አንድ አሳድረዋለሁ። አሁን ይሄ የተቦካው እንግዲህ በ2 ሰዓት ውስጥ ነው እንደዚህ ኩፍ ያለው ማለት ነው። ግን እኔ አሳድረዋለሁ ማለት እንግዲህ ወደ ማታ አካባቢ ነው ያቦካሁት፣ ጠዋት ላይ ነው የምጋግረው። የበለጠ እንዲያምር አነባበሩ ስለሆነ አሳድረዋለሁ ማለት ነው። ይሄም ያው በ2 ሰዓት ውስጥ ያየሁት ነው ውጤቱ፣ ኩፍ ብሏል ማለት ነው። እንግዲህ ይሄው ጠዋት ላይ መጥቻለሁ ማለት ነው። እንደዚህ በደንብ ኩፍ ብሎ ተፍላልቶ ተዋህዶ ስከፍተው የቅመሙ ሽታ ደስ ሲል የበርበሬው ውህዱ ምናምን፣ ከዛ እናገናኘዋለን፣ እንደገና mix እናደርገዋለን ማለት ነው ሁለቱንም። ከፈለጋችሁ ከዚህ በላይ ማቅጠን ትችላላችሁ፣ ወይም እንደዚህ አለ ማቅጠንም ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። ከዛ በኋላ መጋገር ነው። ምጣዴን አገላለሁ ማለት ነው። ከዛ ምን አደርጋለሁ እንግዲህ መጀመሪያ የበርበሬ ያለበትን ነው ከመሀል ላይ የማደርገው። ከዛ ነጩን አደርጋለሁ። ስታሰፉ ልክ እንደ እንጀራ አታስፉት፣ ማለቴ ያው እንዳይሳሳባችሁ ማለት ነው። ቀስ እያደረጋችሁ አድርጉ ማለት ነው። መሀሏ ምጣዴ በጣም ትሳማለች እና የመሀሉ አያችሁት እንዴት እንደ ቶሎ እንትን እንዳለ። ከዛ ትንሽ አይን ወጣ ወጣ ካረገው በኋላ ከርነዋለሁ ማለት ነው። እንግዲህ ይኸው አነባበሩ የመጀመሪያው ደርሷል ማለት ነው። በጣም አሪፍ ነው። የዜብራ አነባበሩ በጣም ቆንጆ ነው። ምን አደርጋለሁ እንግዲህ ይሄንንም እንደነገርኳችሁ ያሳደርኩት በጣም አሪፍ ሆኖ ቆንጆ ሆኗል ማለት ነው። ስላሳደርኩት በጥብጬ ከዛ እሱን እቀባዋለሁ። ከመጀመሪያው ከጋገርኩት ላይ በደንብ ሁሉንም በክቡ ነው የምቀባው። ከዛ ምን አደርጋለሁ ደግሜ ሌላ አጋግራለሁ ማለት ነው። ልክ እንደ ቀደሙ ከስር የቀዩን ወይም ቅመማ ቅመም ያለበትን የመጀመሪያውን ሊጥ የተቦካውን ማለት ይቻላል። ከዛ ነጩን አደርጋለሁ ማለት ነው። በቃ እንደዚህ አድርገን ካሰፋነው በኋላ ትንሽ አይኑ ወጣ ወጣ ሲልልን በጣም ሊጥ እንዳይሆን እንደርበዋለን ማለት ነው። ያ የቀባነውን ከላይ እንደርበዋለን። ከዛ ይያያዛልና በጣም ንፍት ይላል። እንትኑ እየጨመረ ይሄዳል ማለት ነው። እየተነፋ ይሄዳል እንደዚህ ሲነባበር። ከዛ አወጣዋለሁ ማለት ነው። አያችሁ ቅድም መሀሏ ላይ ትንሽ እንትን ብላለች ሰምቷልና የመጀመሪያው በጣም ሌላኛው እስከሚመስል በጣም ቆንጆ ነው። በጣም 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 እንዴት ጣፍጦ እንደበላ ነው። ልጄማ እንዴት በስመ አብ በጣም ጣፍቷት ነው የበላችው። እና ምሳ አልበላም ማለች። ይሄን በልታ ቁርስ ላይ ነበረ ቡና ቁርስ ያደረግነው። ከዛ ቡና ቁርስ በደንብ ይሄን በልታ አልበላም አለች። ከዛ እንደዚህ ካሰፋው በኋላ ያንን እንደገና ያነባበርነውን ሁለቱን እንጨምረዋለን። ልክ የአይኑ ወጣ ወጣ ካለልን በኋላ እንግዲህ 3 ደረብኩ ማለት ነው በአጠቃላይ ማለት ነው። ወይን የቅመማ ቅመሙ የኮረሪማው ሽታው የበርበሬው በርበሬው ደግሞ በደንብ የተንትን የተባለ የተዘጋጀ በርበሬ ነው። በጣም ቆንጆ ነው። ደግሞ የተልባው ሽታው ሁሉ ነገር ሲከፈት wow ቤቱን የነወጠው ልነግራችሁ አልችልም እንዴት እንደሚጣፍጥ። እና መሀሉ ላይ ተልባው ላይ ያላደረኩበት ምክንያት ምንድነው? እንትን ቅቤ ምጣዴን እንዳያበላሽብኝ ቅቤው እየቀለጠ ለዛ ነው። እና ይሄን ይመስላል ተመልካቾቼ፣ በጣም አሪፍ ነው። እንዴት እንግዲህ እናንተ አይታችሁ ፍረዱ። ከዛ ቆርሼ ላሳያችሁ። በጣም ቆንጆ በጣም ቆንጆ እና በጣም አሪፍ ነው። እኔ እንጃ እኔ ምን ብዬ ልንገራችሁ፣ በጣም ደስ ይላል። ቆንጆ ነው። ሞክሩት። በእውነት ሞክራችሁ ነገር እንደምትወዱ ተስፋ አድርጋለሁ እና እንደሚሳካላችሁም ተስፋ አደርጋለሁ። እንግዲህ ቆርሸዋለሁ በአራት በአራት ወይም በ square በአራት ማዕዘን ቆርሸዋለሁ። ከፈለጋችሁ በሶስት ማዕዘን፣ እኔ በሁለቱም መቁረስም ትችላል። በሁለቱም ግማሹን በሶስት ጎን ነው የቆረስኩት፣ ግማሹን ደግሞ በአራት ማዕዘን ነው የቆረስኩት። እንግዲህ ቡና ደርሷል ማለት ነው። ቡናችን እንደዚህ ቀማምሰን ከቡና ጋር እንግዲህ አሪፍ ነው። እንግዲህ ለመባቻ ከጋገራችሁ ይሄንን መልካም መባቻ። ለሐምሌ አቦም እንግዲህ ኢትዮጵያ ውስጥ ሐምሌ አቦ ይጋገራል። በሐምሌ አቦ በአመት አንዴ ነው የሚጋገረው። በሐምሌ አቦም ከሆነ መልካም አቡዬ ነው የሚባለው አይደለ? ወይም እንኳን አደረሳችሁ። በእርግጥ በየቀኑ በየእሁድ እሁድ የሰንበት የሰንበት ቢጋገርም ችግር የለውም። በእውነት እንዴት ደስ እንደሚል በቃ ስና አሪፍ ነው፣ ሞክሩት እላለሁ። ይሄን ይመስላል ተመልካቾቼ፣ እንደወደዳችሁ ተስፋ አድርጋለሁ።
It's really yummy. It has this butter inside of it.
Yes, with our called awaze with butter. Give me a star.
A plus.
That means you love it? Yes. Wow.
ይኸው እንግዲህ ልጄም ወደዋለች። Star ስጭኝ ስላትኝ 8+ አለችኝ። እንግዲህ star የሚሰጠው ከአምስት ለመጨረሻ ከአምስት በላይ ነው የሰጠችኝ። እንግዲህ በጣም ወደዋለች። እንግዲህ በጣም ጠፍቷል ነው የበላችሁ ማለት ነው ተመልካቾቼ። እናንተም እንደወደዳችሁ ተስፋ አደርጋለሁ። Like share አድርጉ። አመሰግናለሁ።